የአሜሪካ ኢሚግሬሽን እና ጉምሩክ ማስፈጸሚያ ከሀገር የሚያስወጣቸውን ከ1 ሚሊዮን 445 ሺህ በላይ ህገወጥ ስደተኞች የመጨረሻ ዝርዝር ይፋ አድርጓል።
Due process will be followed, and having facilities at Guantanamo Bay will be an asset to us, and the fact that we'll have the capacity to continue to do there what we've always done. We've always had a presence of illegal immigrants there that have been detained. We're just building out some capacity. So we appreciate the partnership of the DOD in getting that up to the level that it needs to get to.
ሰላም ውድ ቤተሰቦቻችን፣ ይህ ኢትዮጵያ ዴይሊ ነው። የዕለቱን መረጃ ይዘን ተገኝተናል። ቻናላችንን like፣ share እንዲሁም subscribe በማድረግ የቤተሰባችን አባል ይሁኑ። ከአሜሪካ የተባረሩ ስደተኞችን እስካሁን ምን ያህል ሀገራት ተቀብለዋል? ህገወጥ ስደተኞችን የጫነ የአሜሪካ ወታደራዊ አውሮፕላን ኩባ ጓንታናሞ ቤይ ደርሷል። ፕሬዚዳንት ትራምፕ በጓንታናሞ 30 ሺህ ህገወጥ ስደተኞችን ለማስፈር አቅደዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ህገወጥ ስደተኞችን ከሀገሪቱ የማስወጣት እርምጃቸውን አጠናክረው ቀጥለዋል። ትናንት ምሽትም የተባረሩ ስደተኞችን የጫነ የአሜሪካ ወታደራዊ አውሮፕላን ኩባ መግባቱን አሶሺየትድ ፕሬስ ዘግቧል። ፕሬዚዳንት ትራምፕ የአሜሪካ ባህር ኃይል ጣቢያ በሚገኝበት ጓንታናሞ ቤይ 30 ሺህ ስደተኞችን ለማስፈር ያቀዱ ሲሆን፣ ስደተኞቹን የሚያስተናግድ ሰፊ ማዕከል እንዲገነባ ማዘዛቸው ይታወሳል። ትራምፕ አሜሪካ ጋዛን የራሷ ማድረግ ትፈልጋለች አሉ። የመከላከያ ሚኒስትር ፔት ሄግሴት ጓንታናሞ ቤይ ስደተኞችን ለማስፈር ትክክለኛው ቦታ ነውም ብለዋል። ባለፉት ቀናትም ተጨማሪ የአሜሪካ ወታደሮች ወደ ስፍራው በማቅናት ዝግጅት እያደረጉ መሆኑንም ያነሱት ኩባና ዓለም አቀፋዊ የሰብአዊ መብት ተሟጋች ግን ስደተኞችን በጓንታናሞ የማስፈር እንቅስቃሴን አጥብቀው ተቃውመውታል። የኩባ ፕሬዚዳንት ሚጉኤል ዲያዝ ካነል የአሜሪካ መንግስት በህገወጥ መንገድ በተያዘው የኩባ ግዛት በጓንታናሞ ባህር ኃይል ጣቢያ ስደተኞችን ማሰር መወሰኑ እጅግ አረመኔነት ነው ብለዋል። በአምነስቲ ኢንተርናሽናል የስደተኞች መብት ፕሮግራም ዳይሬክተር አሚ ፊሸርም ስደተኞችን ከጠበቆች፣ ቤተሰቦችና ደጋፊዎቻቸው የሚለያይ ነው ያሉት አሰቃቂ ድርጊት እንዲቆም ጠይቀዋል። ከመስከረም 11 ጥቃት ማግስትም የወቅቱ የአሜሪካ ፕሬዚዳንት ጆርጅ ደብሊው ቡሽ በሽብርተኝነት ላይ ባወጁት ጦርነት የተከፈተው የጓንታናሞ እስር ቤት የአልቃይዳ አባላትን ጨምሮ በመቶዎች የሚቆጠሩ እስረኞች ታጉረውበታል። ከእስር ቤቱ ጎን ይከፈታል የተባለው የስደተኞች ማቆያም 30 ሺህ ሰዎችን እንዲይዝ ዝግጅቱን እንዲመሩ የአሜሪካ መከላከያ ሚኒስትር ፔት ሄግሴት በትራምፕ ተሹመዋል። የተባረሩ ስደተኞችን የተቀበሉት ሀገራት እስካሁን ወደ ኢኳዶር፣ ሆንዱራስ፣ ፔሩ እናም ጓም በሰባት በረራዎች ስደተኞች ከአሜሪካ እንዲወጡም ተደርጓል። ኮሎምቢያ በራሷ አውሮፕላን በሁለት በረራዎች የተባረሩ ዜጎቿን አስወጥታለች። ጓቲማላም በሁለት በረራዎች 160 ከአሜሪካ የተባረሩ ዜጎቿን መቀበሏም የሚታወስ ነው። አሜሪካ ከትናንት በስቲያም ህንዳውያን ህገወጥ ስደተኞችን ወደ ሀገራቸው መመለሷም ተዘግቧል። ከ750 ሺህ በላይ በህገወጥ መንገድ ወደ አሜሪካ የገቡ ህንዳውያን በትራምፕ የስደተኞች ፖሊሲ ወደ መጡበት የመመለስ ስጋት ተደቅኖባቸዋል። የአሜሪካ ኢሚግሬሽን እና ጉምሩክ ማስፈጸሚያ አይስ ከህዳር 2024 ጀምሮ ከሀገር የሚያስወጣቸውን ከ1 ሚሊዮን 445 ሺህ በላይ ህገወጥ ስደተኞችን የመጨረሻ ዝርዝር ይፋ ማድረጉ ይታወሳል። ከዚህ ውስጥም 41,323 ህገወጥ አፍሪካውያን ስደተኞች የተካተቱ ሲሆን፣ ሶማሊያ በርካታ ዜጎቿ የሚባረሩባት ሀገር ናት። የስደተኞች ማቆያው ማዕከል በምን ያህል በጀት እንደሚሰራና ግንባታውን መቼ እንደሚጠናቀቅ ግን የታወቀ ነገር የለም ብሏል ቢቢሲ በዘገባው። በድጋሚ ወደ ዋይት ሀውስ እንደገቡም ህገወጥ ስደተኞች ከአሜሪካ የማባረር ውሳኔ የሚያሳልፉት ትራምፕ የበርካታ ሀገራት ዜጎችን ከሀገሪቱ እያስወጡም ይገኛሉ። በተለያዩ ወንጀሎች የሚጠረጠሩና ህጋዊ መኖሪያ ፈቃድ የሌላቸውን ዜጎች አድኖ የመያዝ ዘመቻም አስጀምረዋል። ጓንታናሞ ቤይ በኩባ በሚገኘው የአሜሪካ ባህር ኃይል ጣቢያ በፈረንጆቹ 2002 ነበር የተከፈተው። ከመስከረም 11 ጥቃት ማግስትም የወቅቱ የአሜሪካ ፕሬዚዳንት ጆርጅ ደብሊው ቡሽ በሽብርተኝነት ላይ ባወጁት ጦርነት የተከፈተው የጓንታናሞ እስር ቤት የአልቃይዳ አባላትን ጨምሮ በመቶዎች የሚቆጠሩ እስረኞች ታጉረውበታል። በእስረኞቹም ላይ የሚፈጸመው እጅግ አሰቃቂ ድብደባም የመብት ተሟጋች ድርጅቶችና አሜሪካውያንን ጓንታናሞ እንዲዘጋ በተደጋጋሚ ጥያቄ እንዲያቀርቡ አድርጓል። የቀድሞቹ የአሜሪካ ፕሬዚዳንቶች ባራክ ኦባማ እናም ጆ ባይደን እስር ቤቱን ለመዝጋት ፍላጎት እንዳላቸው ቢገልጹም በስልጣን ዘመቻቸው ሳይፈጽሙት ቀርተዋል። ኒውዮርክ ታይምስ ባለፈው መስከረም ወር አገኘሁት ያለው የመንግስት ሰነድ በጓንታናሞ የሚገኘው የአሜሪካ ወታደራዊ ጣቢያ በባህር ወደ አሜሪካ ለመግባት የሚሞክሩ ስደተኞች ማጎሪያ መሆኑንም አመላክቷል። ስደተኞቹ ከዋናውና በሽብር የተከሰሱ እስረኞች ከታሰሩበት እስር ቤት ውጭ በሚገኝ ማቆያ ስፍራም ለዓመታት ታስረው እንደሚገኙም ነው ጋዜጣው ያስነበበው። በስደተኞች ተወረናል በሚል የምርጫ ቅስቀሳቸው የሚታወቁት ትራምፕ ዳግም መመረጣቸውን ተከትሎም ወራሪ ያሏቸውን ስደተኞች ወደ ጓንታናሞ ለመላክም አቅደዋል። ከ11 ሚሊዮን በላይ ህገወጥ ስደተኞችን ከአሜሪካ የማባረር እቅዳቸው ውስጥ ጓንታናሞን አንዱ አካል አድርገውታል። በዚህ ሂደት ውስጥም ህጋዊ ሰነድ የሌላቸው ከ1700 በላይ ኢትዮጵያውያንን ስደተኞች ተካተዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሚሊዮን የሚቆጠሩ ህገወጥ ስደተኞችን ከሀገር ለማስወጣት ያስጀመሩት ዘመቻ ህጋዊ እውቅና የሌላቸው በርካታ አፍሪካውያን ስደተኞችን ስጋት ላይ ጥሏል።
ፕሬዚዳንቱ የድንበር ደህንነትን ለማስጠበቅና የህገወጥ ስደተኞችን ፍልሰት ለማስቆም ያለመ ጠንካራ ትዕዛዞችን በማስፈጸም ላይ ይገኛሉ። ይህ ፖሊሲ በስደተኞች ማህበረሰብ ውስጥ ከፍተኛ ስጋትን ያስከተለ ሲሆን፣ የጅምላ ማስወጣት ሂደቱ ብዙ ቤተሰቦችን፣ ጥገኝነት ጠያቂዎችን፣ ከማህበረሰቡ ጋር ጥልቅ ግንኙነት ያላቸውን የረጅም ጊዜ ነዋሪዎችን ጨምሮ ተጋላጭ የማህበረሰብ ክፍሎች ላይ ከፍተኛ ተጽዕኖ ስለማሳደሩም እየተነገረ ነው። ከአፍሪካ እንደ ናይጄሪያ፣ ጋና፣ ሶማሊያ እና ሴኔጋል ከመሳሰሉ ሀገራት የመጡ በርካታ አፍሪካውያን ስደተኞች የመባረር ስጋት ገጥሟቸዋል። ከ1980 ጀምሮ በአሜሪካ ውስጥ ከሰሃራ በታች ያሉ አፍሪካውያን ስደተኞች ቁጥር በ16 እጥፍ ያደገ ሲሆን፣ ይህም ቁጥር በየጊዜው ከፍተኛ ጭማሪ እያሳየ ቀጥሏል። እንደ ኢሚግሬሽን ፖሊሲ ኢንስቲትዩት መረጃ በ2019 2.1 ሚሊዮን የሚጠጉ ከሰሃራ በታች ካሉ የአፍሪካ ሀገራት የመጡ ስደተኞች በአሜሪካ ውስጥ ይኖራሉ። ይህም ከጠቅላላው 44.9 ሚሊዮን የውጭ ሀገር ተወላጆች ቁጥር 5% የሚሸፍን ነው። በሀገሪቱ ውስጥ ካሉት 4.6 ሚሊዮን ጥቁር ስደተኞች አብዛኞቹ ከካሪቢያን የመጡ ሲሆኑ፣ ከሰሃራ በታች ያሉ አፍሪካውያን እያደገ የመጣውን የጥቁር ስደተኞች ክፍል ይወክላሉ። የአሜሪካ የሕዝብ ቆጠራ ቢሮ አጠቃላይ የውጭ ሀገራት ተወላጅ የጥቁሮች ቁጥር በ2060 ከእጥፍ በላይ እንደሚጨምርና ወደ 9.5 ሚሊዮን እንደሚደርስ ትንበያ አስቀምጧል። በአሜሪካ ኢሚግሬሽን እና ጉምሩክ ማስፈጸሚያ ዓመታዊ ሪፖርት መሰረት በ2024 ወደ 1818 የሚጠጉ አፍሪካውያን ዜጎች ከሀገሪቱ ሊባረሩ ሴኔጋል፣ ሞሪታኒያ እናም ናይጄሪያ በዝርዝሩ ውስጥ ቀዳሚ ሆነዋል። እንደ አውሮፓውያን አቆጣጠር ከህዳር 2024 ጀምሮ የአሜሪካ ኢሚግሬሽን እና ጉምሩክ ማስፈጸሚያ ከሀገር የሚያስወጣቸውን ከ1 ሚሊዮን 445 ሺህ በላይ ህገወጥ ስደተኞች የመጨረሻ ዝርዝር ይፋ አድርጓል። ምንም እንኳን እነዚህ ግለሰቦች እስካሁን ያልታሰሩ ወይም በማቆያ ጣቢያቸው ውስጥ ያልገቡ ቢሆንም፣ ወደፊት ሊባረሩ ቀጠሮ ተይዞላቸዋል። ይህም በእነዚህ ዜጎች ውስጥ ያለውን እርግጠኛ አለመሆንና ጭንቀት አባብሶታል። ከዚህም ውስጥ 41,323 ህገወጥ አፍሪካውያን ስደተኞች የተካተቱ ሲሆን፣ ከአጠቃላይ ቁጥሩ ደግሞ 2.86% ይሸፍናሉ። ይፋ በተደረገው ዝርዝር ውስጥ 4090 ዜጎቿ የሚባረሩባት ሶማሊያ ከአፍሪካ ቀዳሚውን ደረጃ ይዛለች። ማውሪታኒያ፣ ናይጄሪያ፣ ጋና፣ ጊኒ እና ካሜሩን ከ2 እስከ 6 በሚገኘው ደረጃ ላይም ተቀምጠዋል። በሰባተኛ ደረጃ ላይ የምትገኘው ኢትዮጵያ በበኩሏ ህጋዊ ሰነድ የሌላቸው ከ1700 በላይ ዜጎቿ ከአሜሪካ የሚባረሩባት ይሆናል። ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ ምርጫችሁ ስላደረጋችሁን እያመሰገንን በቀጣይነት ዜናዎቻችን ወደ እናንተ እንዲደርሷችሁ like፣ share እንዲሁም subscribe በማድረግ ቤተሰባችን እንድትሆኑ ከወዲሁ እንጋብዛለን። እናመሰግናለን።